ጤና ይስጥልን፣ እንደምን ቆያችሁን የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ፕሬስ ፕሮግራማችን ወደ እናንተ ይደርሳል። ናሁ ፕሬሳችን በሳምንቱ በተለይም ደግሞ በሰንበት ቀናቱ የወጡ የህትመት ውጤቶች ምን አበይት ጉዳዮችን ይዘው ወጥተዋል የሚሉትን እንመለከትበታለን። ከዛ ባለፈ ግን በውስጣቸው ካነሱት ሀሳቦች ገዘፍ ያለውን እንደው ብናነሳው፣ ብንጨዋወተው፣ ብንወያይበት መልካም ነው ያልነውን ሀሳብ እየመራረጥን እንግዳ በመጋበዝ ስቱዲዮ ቆይታ እናደርግበታለን። ለዛሬም እንደ ወትሮ ሁላ ስቱዲዮ እንግዳ ጋብዘናል። ከወጡ የህትመት ውጤቶች ውስጥ ሁለት ርዕሰ ጉዳዮችን መርጠን በሰፊው እንጨዋወታለን። የዛሬው እንግዳችን በሪፖርተር ጋዜጣ ለረጅም ጊዜ ያገለገለ ጋዜጠኛ ነው። ብዙዎች በጽሁፉ ያውቁታል። ነአምን አሸናፊ የናሁ ፕሬስ እንግዳችን ነው። ከእርሱ ጋር ሸጋ የሆነ ቆይታ እናደርጋለን። እንኳን ደህና መጣህ ነአምን።
እንኳን ደህና ቆያችሁ፣ እንኳን ጋበዛችሁ።
አክብረህን ስለመጣህ በጣም ደስ ብሎናል። በግሌም እንደ ናሁ
በጣም አመሰግናለሁ ስለጋበዛችሁ። እግዚአብሔር ይስጥልኝ። Thank you።
ዛሬ ሁለት ሀሳቦችን መርጠን እናነሳለን። በዋናነት ደግሞ አንተው ብዕርህን በምታሳርፍበት ጋዜጣ ላይ የወጡ ሁለት ርዕሰ ጉዳዮችን ነው መራርጠን የምናነሳው። ወደ ዋናዎቹ ርዕሰ ጉዳያችን ከማግባታችን በፊት ግን እንደ ማሟሻ፣ እንደ ማሟሟቂያ በዚህ ሳምንት በጣም ትልቅ መነጋገሪያ የሆነ ጉዳይ፣ ሀገራችንን እጅግ እያስጨነቀ ያለ ጉዳይ አለ። እሱን እንደ ማሟሻ እናድርግ። የአንበጣ መንጋውን ጉዳይ ማሟሻ እናድርግ። በአሳሳቢ ሁኔታ በተለያዩ ቦታዎች ላይ እየተስፋፋ ነው። በደቡብ ወሎ፣ ሰሜን ወሎ፣ ኦሮሚያ፣ ሰሜን ሸዋ፣ በትግራይ ደግሞ በደቡባዊና ደቡብ ምስራቅ ዞኖች በስፋት ተንሰራፍቷል። አንበጣ ከፍተኛ የሰብል ጉዳት እያደረሰ ነው የሚገኘው። እስከ ቅርብ ሰዓት ድረስ በወጡ መረጃዎች በተለይ ደግሞ በደቡብ ወሎ፣ ሰሜን ወሎ፣ ኦሮሚያ አዋሳኝ የሚባለውና ሰሜን ሸዋ አካባቢ ከ78,800 ሄክታር ያላነሰ መሬትን በልቷል። ይህ የአንበጣ መንጋ መስከረም 6 ላይ ነው እንግዲህ ወደ ሀገራችን ገባ የተባለው። አሁን የምንገኘው ጥቅምት 2 ላይ ነው። እንግዲህ አንድ ወር ሊሞላው ጥቂት ቀናት ነው የቀሩትና አሳሳቢ ደረጃ ላይ ደርሷል አንበጣ።
በጣም አሳሳቢ ደረጃ ላይ ደርሷል። ግን መስከረም 6 ገባ የሚለው narrative ትንሽ ነው ያልስማማበትም። የዛሬ ዓመትም ስለ አንበጣ ስናወራ ነበረ፣ ክረምት ላይም ነበረ። ስለዚህ የሚመለከታቸው አካላት ስራቸውን አልሰሩም ብዬ አስባለሁ። ከጎረቤት ሀገራት የሚመጣ ነው። እዚህ ሀገር አልተፈለፈለም ነበር እንቁላል እስካሁን ድረስ። የአንበጣ መንጋው ይመጣል። ከዚህ ቀደም አይተናል። በአማራ ክልልም በትግራይ ክልል ኦሮሚያም እንደዚሁ እንዲህ በባህላዊ መንገድ ጭስ በማጨስ ድምፅ በመፍጠር እያባረሩት ነበር። የዛን ጊዜ ይሄድ ነበረ እንቁላሉ እዚህ ስላልተፈለፈለ። አሁን ግን እንቁላሉ እዚህ ተፈልፍሏል። እንግዲህ ዓመት ሙሉ የቤት ስራችንን ስላልሰራን፣ የሚቀልበን አርሶ አደር ዞር ብለን ስላላየ ነው፣ ሌሎች ይሄ ኮስሞቲክስ ነገሮች ላይ አተኩረን ስለነበረ ልብ የሚሰብሩ ፎቶዎች እያየን ነበረ። በሳምንቱ መጨረሻ ቀናት ላይ እናቶች ሲያለቅሱ ነበር። አባቶች አንገታቸውን ደፍተው አይተናል። አርሶ አደሮች በጣም ተስፋ ቆርጧል። እና የዛ ተጽዕኖ ደግሞ እዛ የእነሱ ማዘን ጋር ብቻ አይደለም። እኛ አሁን ልባችን ተሰብሯል ምናምን ልንል እንችላለን። ግን ታህሳስ ጥር ላይ ልክ አሁን እህል የምንሰበስብበት ወቅት ላይ ምንም ላይኖረን ይችላል እና ጉዳቱ የአገር ነው፣ የአርሶ አደሮቹ ብቻ አይደለም። ብዙ ስራ መስራት ሲጠበቅብን ወደ ጎን አድርገን ነው የምናያቸው ነገሮች። Imagine ድሬዳዋ ገብቷል። አሁን ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ኦሮሚያ ክልል ድረስ መጥቷል።
አዳርሷል አብዛኛው።
Almost በተለይ ደግሞ አሁን የበርካታ ይሄ እህል አብቃይ አካባቢዎች ላይ ነው የደረሰ ያለው። ስለዚህ ምን በላውም ነገር አይኖረንም። ይሄ አሁን ካየናቸው የፎቶዎች፣ ቪዲዮዎች፣ ትግል ልብ ከሚሰብሩት እንቅስቃሴዎች ባዘለለ ቀጥታ እኛኑ የሚጎዳን፣ የምግብን ዋጋ የሚያንር፣ የማህበራዊ መስተጋብራችን የሚያናጋ አደጋ ነው። ግን የሚገባውን ያህል ትኩረት ተሰጥቶታል ብዬ ደግሞ አላምንም። አሁን አንተ ራሱ መስከረም 6 አልክ እንጂ ዓመታት ያለፉት ነገር ነው። እንደው ሁለት plane ኦች ተከስክሰዋል ላይ ነው፣ እሱ እናውቃለን። ከዛ በፊት ምን አድርገናል? ሌሎች ይሄ ከፖለቲካው ጋር የተገናኙ ውዝግቦች ጥላ አጥልተውበት አጠቃላይ የአርሶ አደሩንም ሲረዝም ደግሞ የእኛንም ሕልውና ጥያቄ ምልክት ውስጥ የሚከት በጣም አሳዛኝ ነገር ነው። በማሟሻ መያዛችን እንዲሁም ተገቢ ብናሰፋዋለን።
ምን አድርገናል የሚለው ላይ እንደውም ካነሳ አይቀር እኔ እዚህ የአንበጣ መንጋ ላይ በጣም በስፋት የተመለከትኩት ነገር፣ ሰሞኑንም በዜና ሽፋን ስንሰጥኛ ነዋሪዎችን ስናናግር ከመንግስት ይልቅ፣ ከወረዳ አስተዳዳሪዎች ይልቅ ነዋሪው ነው በጣም በከፍተኛ ሁኔታ እየተረባረበ የሚገኘው። ከዓመት በፊት የተከሰተውንም ተመልክተን ነበረ። በአካልም ሄጄ ያየሁባቸው ቦታዎች ነበሩ እኔና ህብረተሰቡ ነው በጣም በሚገርም ሁኔታ የድምፅ የሚያወጡ መሳሪያዎችን እየተጠቀመ ትግራይ ላይ የፈጠራ ስራዎችን ተመልክተናል። ይህንን
የሚል ነገር እየፈጠሩ
የዩኒቨርሲቲዎችም እንደዚህ የመቀለ ዩኒቨርሲቲም ሞክረው ነበረ።
scale up ለማድረግ እየሞከሩ
ከመንግስት ይልቅ ህብረተሰቡ ነበር በስፋት ይሄን ነገር ለመከላከል ሲሰራ።
እውነት ነው። የዛሬ ዓመት ታስታውስ ከነበረ የግራ ኳስ ክለብ ደጋፊዎች ወደ ተለያየ የሀገሪቱ ክፍሎች እያመሩ ያ እንዳተባባልነው ድምፅ የሚፈጥር ነገር ስለሚረብሳቸው፣ noise የሆነ ነገር እነሱ እንዳይረጋጉ ስለሚያደርግ የማባረር ስንሰራ ስንሰራ ነበረ። እንዳልከውም ከወረዳው ወይም ቀበሌው ጉዳት ደረሰበት የሚባለው አካባቢ፣ ከፍተኛ የሆነ አንበጣ መጣ የሚባልበት አካባቢ ላይ ካሉ የፖለቲካ መዋቅር ሰዎች ይልቅ ህብረተሰቡ ነው ከፍተኛ ርብርብ ሲያደርግ የነበረው። አሁን ግን በእኔ እይታ ከህብረተሰብም በላይ ሆኗል። በተለይ የመናዊ ሆነው የመጡት አንበጣዎች ተፈልፍለው ኢትዮጵያዊ ሆነዋል። ሌላ ሌላ የመንግስት የተደራጀና የተቀናጀ እርምጃ መውሰድ፣ መፍትሄ ማቅረብ ካልተቻለ በህዝብ ብቻ እንደዚህ በእግር ኳስ ክለብ ደጋፊ፣ ከዛ በግለሰቦች በኮትና ሸሚዝ አውልቀ ማረጋገብ፣ ጭስ በማጨስ የምንፈታው ነገር አለም። ግን አደጋው ከፍተኛ የሆነ ኢኮኖሚም ማህበራዊም መዛነፍ የሚፈጥር በጣም ልብ የሚሰብር ክስተት ነው።
በጣም ልብ ይሰብራል። ስድስት አውሮፕላኖች ነበሩ ተብሎ ነበረ። ከስድስቱ አገልግሎት እየሰጠ ያለው አንድ ብቻ ነው። እስካሁን ባለን መረጃ አምስት ሄሊኮፕተር አገልግሎት አይሰጥም።
የለም፣ ሁለት ተከስክሷል፣
ሁለት ተከስክሷል፣ ከጥቅም ውጭ ሆኗል።
ሶስቱ እየታደሰ ነው ተብሏል።
ረጅም ጊዜ ሆኖታል። Even እየታደሰ ነው ከተባለ
አመት ነው። ምንድን ነው ስትሰራ የነበረው ምልህ? አሁን ድሮኖች አሉ፣ በቀላሉ ልታሰማራቸው የምትችላቸው። Even እንደው ህዝቡንም mobilize ማድረግ፣ አሁን እነዚህን ነገሮች፣ አሁን ይሄ ዘመናዊውን ነገር እንኳን ማድረግ ባንችል ህዝብ mobilize ማድረግ ይቻላል። የፖለቲከኞች ሚና የሚሆነው ማለት ነው። ስለዚህ የሚመለከታቸው ሰዎች ወጥተው በቲቪ ጥሪ ቢያስተላልፉ በርካታ ሰው ወደ ተለያየ ቦታ ሄዶ አገር የማዳን ትግል ስለሆነ ከጦርነት አይለይም እኮ ይሄ ያለው።
በደንብ በደንብ
ስለዚህ ወደ ተለያየ አካባቢ ሄዶ የተለያዩ የመከላከል ስራዎችን መስራት የሚቻልባቸው ሁኔታዎች መፍጠር ይቻል ነበር። ግን I think አሁን በጣም የረፈደ ይመስለኛል።
በጣም
ዋጋ አሁን እንግዲህ እንዳልኩ የአጨዳ ወቅት ሲደርስ ምንም የምናጭደው አይኖርም። ስለዚህ ምን ብሎ አይኖርም። ያ ደግሞ የፖለቲካም የማህበራዊም ቀውስና መዛነፍ የሚያስከትል አሳሳቢ ነገር ነው።
ከወራት በኋላ ናሚ የእህል ምርታችን ጉዳይ እጅግ በጣም አሳሳቢ ደረጃ ነው የሚደርሰው።
እውነት ነው።
በተለይ
Exactly ገዝቶ አይመጣለትም።
ከተሜው ላይ ያለው ተጽዕኖ
አሁን በጣም ከባድ ነው የሚሆነው።
ቀላል የሚባል ተጽዕኖ አይደለም። ምናልባትም ወጥተን የምንገዛው እህል እስከ ማጣት ቢኖርም ደግሞ የዋጋ ንረቱ ከፍተኛ ደረጃ ላይ የሚደርስበት ሁኔታ ይኖራል።
ላይኖር ይችላል። በጣም ውድ።
እንደው የሚመለከታቸው አካላት፣ የሚመለከታቸው ሲባል ማን ነው የሚመለከተው የሚለውን specific ማድረግ አለብህ። በጥቅሉ ስናደርገው እኛ መንግስት ከህብረተሰቡ ያልተናነሰ ትኩረት መስጠት ይገባዋል እዚህ ጉዳይ ላይ። ከውጪ በብድርም በግዢም መምጣት ያለባቸው ሄሊኮፕተሮች ካሉ መምጣቱ ተገቢ ጉዳይ ነው ብለን እናስባለን። እንደ ጥሩ ምሳሌነት እኔ የማነሳው ትዝ ካለህ በአንድ ወቅት የእሳት አደጋ ተከስቶ
ከእስራኤል የመጡት ባለሙያዎች፣ ከደቡብ አፍሪካ፣ ልክ ነው።
ፈጣን ነበረ።
አዎ አደጋውም አስጊ ነበረ።
ትዝ ካለህ ናሚ
ሰሜን ተራሮች የተፈጠረው እሳት ነው እሱ።
ሰሜን ተራሮች ላይ
የተደረገው ርብርብም ደስ ይላል። እንግዲህ አሁን የዛን ጊዜ የሚመለከታቸው አካላት ስንል ያንን process ያደረጉት ናቸው። ከእስራኤልም የመጡ ሰዎች ነበሩ፣ የደቡብ አፍሪካ፣ ኬንያ፣ ከብዙ መንግስታት ጋር የሚጻጻፍ ነበረ። ለመቆጣጠር ተችሏል። ህዝቡም ተረባርቦበት ማለት ነው። ያ እንግዲህ የተቀናጀ ጥረት ነው የነበረው። አሁንም እንደዛ ማድረግ የማይቻልበት ምክንያት የለም። የባሰ ነው ደግሞ ይሄ፣ ምን በላውም አይኖረን ነገር ነው የሚሆነው።
በጣም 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 ጠዋት ምን እያየሁ የነበረ መሰለህ ናሚ፣ በጣም አስጊ ደረጃ ላይ መድረሱን የምታየው የመንጋው አሁን መንደር ውስጥ ገብቷል። መንደር ውስጥ ሲገባ ደግሞ የኬሚካል ርጭት ለማድረግ በጣም አስቸጋሪ ነው። እንግዲህ ማሳ ላይ እያለ ቢሆን ማሳው ምንም ጉዳት አይደርስበትም ነበር። አሁን ነዋሪዎች እያደረጉ ያሉት ነገር ደግሞ ከማሳው ማስነሳት ሳይሆን ከመንደሩ ደግሞ የማስወጣት ስራ ነው። በጣም ልብ ይነካል።
በኃይል ስር ሰዷል።
በጣም
እንግዲህ የሚመለከታቸው አካላት ያልነው specifically መንግስትን ማለት ነው፣ የግብርና ሚኒስቴር እና ሌሎች የሚመለከታቸው እንደው አሁንም ረፍዷል፣ ግን የተረፈችውን አድነን ወደሚቀጥለው ህይወት ለመሸጋገር ያዘኑ አርሶ አደሮቻችንን አንገት ቀና ለማድረግ ተነሱና ሂዱ ቢሉንም ቀላል ነው የሚሆነው።
በጣም
ብዙ ሰው መሄድ ይችላል።
እውነት ነው። በግላቸው ጥረት እያደረጉ ያሉ አሉ። በጣም ልናመሰግናቸው ልናደንቃቸው እንፈልጋለን። በነገር ላይ ዛሬ ሰኞ ማለዳ ላይ የጋዜጠኞች ቡድንም ሄዷል፣ ወደ ወሎ አካባቢ ሄዷል። በጣም እናመሰግናቸዋለን። እንግዲህ እነሱም የድርሻቸውን አድርገው እንዲመጡ ምኞታችን ነው። ወደ ዋናዎቹ ጉዳዮቻችን እንለፍ። የመጀመሪያ ጉዳያችን በፖለቲካው ዓለም በእኛ ሀገር የፖለቲካ ዓለም በጣም እየጦዘ የመጣ ጉዳይ ነው። በሪፖርተር ጋዜጣ ላይ የወጣ በብሩክ አምዶ የተጻፈ እየከረረ የመጣው የፌዴራል መንግስትና የትግራይ ሰጥ አገባ አቅጣጫ የሚል ርዕስ የተሰጠው ሰፋ ያለ ትንተና የተሰጠበት ጉዳይ አለ። እሱ ላይ እንግዲህ የትግራይና የፌዴራል መንግስቱን ሰጥ አገባ ከተጀመረ እንግዲህ ከለውጡ ጀምሮ ነው ማለት እንችላለን። ሀገሪቱ ውስጥ ለውጥ ተከስቷል ከተባለ ጊዜ ጀምሮ የሁለቱ ሰጥ አገባ ተጠንስሷል ማለት እንችላለን። አሁን ደግሞ የዚህ የምርጫው ጉዳይ ሲነሳ ይበልጥ እየጦዘ ይበልጥ እየተካረረ መጣ። ባሳለፍነው ወር ደግሞ በትግራይ ክልል የተደረገው ምርጫ ይብስ ነገር የሆነ አጦዘው አሁን በፌዴራል መንግስቱና በትግራይ ክልል መካከል እየተደረገ ያለው ሰጣ ገባ ወደ ለየለት ደረጃ ደርሷል። የተወሰኑት ውሳኔዎች ብዙዎችን አስከፍቷል፣ ብዙዎችን ደስ አሰኝቷል። በተለይ ከፌዴራል መንግስት የተወሰነው ውሳኔ ከፌዴሬሽን ምክር ቤት የሰማ ነው። የበጀት ጉዳዩ የዚህ የማናቸውንም የፌዴራል መንግስቶች ከክልሉ ቢሮዎች ጋር የሚያደርጋቸው ግንኙነቶች መቋረጥ የሚሉ ውሳኔዎችን እየሰማን ነውና ይሄ መካረር መነሻና መድረሻው እንዲሁም መሀል ላይ ያለው ሚስጥር ምንድን ነው?
አመሰግናለሁ። ያው መነሻው ያልከው ነው እንግዲህ ለውጥ የሚባለው ነገር እዚህ ሀገር ከተጀመረ ጀምሮ የነበረ የፖለቲካ አሰላለፍ፣ ከዛ 4 ኪሎ በገባው የጠቅላይ ሚኒስትር አብይ አመራርና ከ4 ኪሎ ወደ መቀሌ በሄደው የህዝባዊ ወያነ ሓርነት ትግራይ ወይም ህወሓት አመራሮች መካከል የነበረው ይሄ የፖለቲካ በቅን ልብ ሳትግባባ ሳትነጋገር ፖለቲካውን የመዘወር እንቅስቃሴ ነው። እንግዲህ ለውጡ መጥቷል አልመጣም የሚለው ሌላ አጨቃጫቂ ነገር ነው። ግን ለውጡን የተቀበለ ቡድንና ለውጡን የማይቀበል ቡድን ተብሎ ሁለት ይሄ ምንታዊ dichotomy ነገር ተፈጥሮ ያኛው ተቀልባሽ ይሄኛው አስቀጣይ ምናምን የሚባሉት አላስፈላጊ ንትርኮች ሲከናወኑ ቆይተዋል። ግን ከወሬ የዘለሉ አልነበሩም። ቢያንስ ለአንድ ዓመት ከምናምን it was rhetoric፣ እንትና ከዛም የሆነ ነገር ይባላል፣ ከዚህ የሆነ ነገር ይባላል።
የቃላት ጦርነት የሚባለው።
የቃላት ጦርነት and some sort of በእኔ እይታ ደግሞ የጎረምሳ ብሽሽቅ ነው የሚመስለው። የቃላት ጦርነት አንዳንዴ ጠንከር ይላል፣ ግን ብሽሽቅ ነው። በተለይ ከሁለቱም ወገን አንዳንድ የሚወሰዱትን ነገሮች ስታያቸው ይሄ ስክነት ከማጣት ልኩን አሳዩ ያለው ከሚል አስተሳሰብ እየመነጩ እየተገፋ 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 የመጣ ነገር አሁን በእንግሊዝኛ deadlock የሚባል ይሄ አማርኛ ቅርቃር ውስጥ ገብቷል። አሁን የፌዴራል መንግስትና የትግራይ ክልል ብሔራዊ መንግስትን ግንኙነት ህገ መንግስቱን መሰረት አድርገህ ነው የምትፈታው? ፖለቲካዊ ውይይት አድርገህ ነው የምትፈታው? ወይስ ሌላ extra legal የሆኑ extra political የሆኑ maybe divine intervention መለኮታዊ ጣልቃ ገብነት ነው የሚፈታው? በጣም ከባድ ነው ለማወቅ።
ግለሰባዊ ጉዳዮችም እየገዘፉ ስለ
Exactly። አሁን እንግዲህ ሁለቱም ወገን 4 ኪሎ ያለውም መቀሌ ያለውም ህዝብን ነው የሚለው፣ ህዝብን ሲጨቁን የነበረ ነገር አሁን ደግሞ መልሶ ህዝብን እየጨቆነ ያለ ይባል። ሁለቱም የሚቀባበሏቸው የተለያዩ የህዝብን መሰረት ያደረጉ ቃላት አሉ፣ ወሬዎች አሉ። ነገር ግን የምር ህዝብን መሰረት አድርገህ ቢሆን ኖሮ መጀመሪያ እንግዲህ ህዝብን ነው የምታስቀድመው። ህዝብ ደግሞ መጀመሪያ የሚፈልገው ሰላምና ጸጥታ፣ ደህንነት ነው። ስለዚህ ሁለቱም ወገን ይህንን address ለማድረግ ወይም ለመፍታት ኢትዮጵያ ህዝብ የሚሉት እንመራዋለን የሚሉት ህዝብ ሰላም እንዲያገኝ ከሆነ ቁጭ ብሎ መነጋገር መቻል አለባቸው። አሁን ብዙ ጽሁፎች እዚህ ላይ የብሩክ አብዱላይ ጽሁፍም ላይ እንደምታየው ረፍዷል፣ ተካሯል ነገሮች።
በጣም።
ማን ከማን ጋር ነው የሚቀመጠው? ከዛ ደግሞ ማን ከማን አሁን የትግራይ ክልል መንግስት የፌዴሬሽን ምክር ቤት የካቢኔው ምናምን የለም አልቆለታል ይላል። እዚህ የፌዴሬሽን ምክር ቤት ደግሞ የትግራይ ክልል ምርጫ እንደተካሄደ አይቆጠርም፣ ስለዚህ ከአሁን በኋላ የሚኖረን ግንኙነት ከቀበሌና ከወረዳ ጋር ነው ምናምን ይላል። ይህ ነው ይሄ ዋናውን ጉዳይ ትተነው ልዩነቶች አሉ። እነሱ በደንብ ያውቁታል ከኛም በላይ ፖለቲከኞቹ። እነዚያን ልዩነቶች ግን ወደ ጎን አድርገን አሁን አንደኛው ወገን በስልጣን ለመቆየት አንደኛው ደግሞ ወደ ስልጣን ለመመለስ የሚደረግ ትግል ይመስለኛል። ለምሳሌ አሁን ፌዴሬሽን ምክር ቤት ከቀበሌና ከወረዳ ጋር ነው ግንኙነት የሚኖረኝ ምናምን ነገር አለ። ምክንያት ሲባል አዲስ የተመረጠው መንግስት delegitimize ለማድረግ እውቅና ስለማልሰጡት ነው።
እውቅና ስላልሰጠው።
ግን ይሄ ደግሞ የሀገራችን የፖለቲካ ሁኔታ ያላገናዘበ ነው። እንዴት አይነት ፖለቲካ ስርዓት ውስጥ እንደቆየ እናውቀዋለን። አሁን ቀበሌና ወረዳ ያለው ሰውዬ ከተመረጠው ሰውዬ ተነጥሏል። Even
ከየት ነው ራሱ እነሱ የሚመረጡት?
ማን ናቸውስ?
እናውቀዋለን እኮ አካሄዱን ናሚ።
እና አሁን ይሄ ጅማሮ ያ ነው ያለበት ደረጃ ቅርቃር ነው። አሁን honestly speaking እንደዚህ ሊሆን ይችላል ብለህ የምትገምተው ነገር አይደለም። ቢሆን ደስ የሚለኝ ምንድን ነው መፍትሄም ማለት እንግዲህ በተለያዩ የፖለቲካ ጽሁፎች ላይ እንደምናየው እንዲህ የተካረሩ የፖለቲካ ጡዘቶች መፍትሄ የሚያገኙት በመነጋገር ነው። በመነጋገር ሁላችንም ልዩነቶች አሉ። ፖለቲካዊ ልዩነት ጸጋ ነው entertain ማድረግ ከቻለ።
በጣም
ነገር ግን ልክ ፖለቲካዊ ልዩነትን እንደ ወንጀል እንደ ኃጢአት የቆጠርነው ነጥብ ለማስቆጠር የምንታገል ከሆነ እንመራዋለን፣ እንታገልለታለን የምንለውን ህዝብ ገደል ለመክተት የሚደረግ ጥድፊያ ነው ሁለቱም ወገን ጋር ማየው ማለት ነው። ስለዚህ
ጠረጴዛው ራሱ የጠፋበት እኮ ነው። አሁን በዚህኛው እሰጥ አገባ ውስጥ እኔ ጠረጴዛው የቱ ጋር እንደሆነ ራሱ ጠፍቶብኛል። አሁን እንዳልከው ፖለቲካዊ ልዩነት ውስጥ መግባባት ነው መነጋገር ነው ትልቁ ማዕከል ሊደረግ የሚገባው ነገር እሱ ነው። አሁን ግን የምናያቸው ነገሮች መጀመሪያ የነበሩት ብሽሽቆች አሁን ደግሞ ይበልጥ ህገ መንግስቱንም እስከ መካድ የሚያደርሱ አይነት ብሽሽቆች ናቸው። እዚህ ደረጃ ላይ ስትደርስ ደግሞ ቁጭ ብሎ መነጋገር የሚባለውንም ነገር ታጠዋለህ። አሁን በቅርብ እየሰማናቸው ያሉት ነገሮች ደግሞ ከዚህም ወገን ቁጭ ብሎ መነጋገርን አማራጭ ማድረግ አለብን ነው፣ ከዛም ቁጭ ብሎ መነጋገርን አማራጭ ማድረግ አለብን ነው። ግን የቱ ጋር ነው ጠረጴዛው? ለምንድን ነው የራቃቸው? ወንበሩ ለምንድን ነው የራቃቸው?
አዎ፣ ይሄ እንግዲህ in my view፣ በእኔ እይታ የልዩነቶቹን ምንጭ ካለማወቅ የመጣ ነው ይመስለኝ። መጀመሪያውኑ ማለት ነው። ምንድን ነው አሁን እዛ የተካረረ ፖለቲካ ውስጥ የከተተን? የምር የህዝብ ጥያቄ ነው? የምር ህገ መንግስት ይከበር አይከበር ነው? የምር ከዛ የፌዴራል ስርዓት ተንዶ አህዳዊ ስርዓት ሊገነባ ነው ወይስ የኢህአዴግ መፍረስ ነው? ብዙ ነው፣ ገብቶሃል። በዚህ እነዚህ 2 ዓመታት ውስጥ address ሳናደርጋቸው እየገፋናቸው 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 የሄድናቸው በርካታ ፖለቲካዊ ጥልፍልፍ ጉዳዮች አሉ። እነዚያ ጉዳዮች ናቸው ቅርቃር ውስጥ የከተቱን። አሁን አንዱን አንስተህ ልትፈታው ስትሞክር አንዱ ይከተላል። Imagine አሁን ከዚህ ቀደም ህገ መንግስት ይከበር የሚል ከፍተኛ እንቅስቃሴ ነበር ከትግራይ ክልል በኩል። አሁን ህገ መንግስት ጣሰ ተብሎ የሚከሰሰው ደግሞ የትግራይ ክልል። የት ጋር ነው እነዚህ ሰዎች የምታገናኛቸው? የትኛው ጠረጴዛስ ነው ቁጭ ብሎ የሚያወያያቸው? ማንስ ነው የጣሰው ህገ መንግስቱን? መቼ? እንዴት? የማን claims ነው ትክክል? አሁን ከመስከረም 25 በኋላ ስልጣን የለም ያለው የሚለው ሀሳብ ነው ትክክል የሆነው ወይስ ኧረ እኛ ያኔ ኮቪድ እንደመጣ ህገ መንግስት ተርጉመን ስልጣናችንን አራዝመናል፣ ባራዘምን መሰረት ደግሞ አሁን ምርጫ ልናደርግ ነው፣ ስለዚህ የእኛ ነው ትክክለኛው መንገድ፣ የቱ ነው ትክክል? ይሄንን compromise ለማድረግ የሚችል የሚፈቅድ የፖለቲካ ልሂቅ እስካልመጣ ድረስ በዚህ ሁኔታ ነው የምንቀጥለው። ግን በዚህ ሁኔታ ምን ያህል እንቀጥላለን ሌላ ጥያቄ ነው። Most likely በከፍተኛ ሁኔታ ሊሆን የሚችለው እንግዲህ አሁን የሚደረገው ዘንድሮ ይደረጋል የተባለው አጠቃላይ ምርጫም የሀገሪቷን ፖለቲካዊ መሪዎች መምረጫም at same time የሀገሪቷን ቀጣይ የፖለቲካ ሁኔታ የሚያመላክት ኩነት ይመስለኛል። ምክንያቱም አሁን ምርጫ ስናደርግ እንዴት ነው የምናደርገው? ካሁን በኋላ አጠቃላይ ምርጫ ነው። የትግራይ ክልል 38 ወንበር አለው። ስለዚህ ትግራይ ክልል ላይ የሚደረገው ምርጫ አሁን የክልል ምክር ቤቶችን ይመለከታል ወይስ 38ቱን ብቻ ነው? Already የተደረገው ምርጫ እዚህ delegitimize ተደርጓል። ይህ እንዳልተደረገና እንደማንቀበለው ይቆጠራል ተብሏል። ከዛ ወገን ደግሞ ከዚህ በኋላ ስለ ምርጫ የምናወራው፣ ስለ ክልል ይሄ ስለ አካባቢ ምርጫ የምናወራው፣ ስለ ክልል ምክር ቤት ምርጫ የምናወራው ከ5 ዓመት በኋላ ነው እየተባለ ነው።
አካሂደናል፣ እኛ ጨርሰናል። ከ5 ዓመት
ይሄ ከፍጥጫ ከፍ የሚል ይመስለኛል።
በጣም
አንደኛ ወገን አንድ ላይ intervene ያደርጋል። Intervention ኑም ይሆናል አላውቅም። አላሁ አለም።
በዛ በኩል ደግሞ የብሔራዊ ምርጫ ቦርድ የሚደረገው ምርጫ የትግራይ ክልልንም ያካትታል ብሏል።
Yes፣ አሁን የትግራይ ክልልን ያካትታል ሲል ሁለት ነጥለን ማየት አለብን። የክልል ምክር ቤት ምርጫ አለ፣ የፌዴራል የፓርላማ ምርጫ አለ። የክልል ምክር ቤት ምርጫ አድርገናል አያገባችሁም ብሎ የትግራይ ብሔራዊ ክልላዊ መንግስት በአቋሙ ከጸና እኛ ጋር ማድረግ የምትችሉት ለ38 ወንበር ለብሔራዊ ለፓርላማው ያለን መቀመጫ ነው ካለ በምን አይነት ድርድር ወይም ንግግር ወይም intervention ነው የምትፈታው? አይተሃል። አሁን ብር በጀት እናቋርጣለን 10 ቢሊዮን ምናምን ተባለ። እኛም የሰበሰብነው 9 ቢሊዮን አንልክም ምናምን ተባለ። እስካሁን ይሄ ምንድን ነው መሞካከር ነገር ነው አይነት ነገር ነው። ይሄ ወዴት ይሄዳል? እግዚአብሔር ነው የሚያውቀው። በጣም ከባድ ነው። ለእንደዚህ አይነት ነገሮች መልስ መስጠት ወይ ነገሩን አልተረዳሁትም ወይም ደግሞ አላዋቂነትን ማስመስከር ነው። በጣም ከባድ ነው፣ ውስብስብ ነው።
ይበልጥ ይሄን አቅጣጫ ወዴት ያመራ ይሆን፣ የእሰጥ አገባ አቅጣጫ ወዴት ያመራ ይሆን የሚለው ሀሳብ በብዙዎች ዘንድ እየተብላላ የመጣው ከፌዴሬሽን ምክር ቤት ውሳኔ በኋላ ነው። ከዛም እየተነሱ ያሉ ነገሮች አሉ። ግብር እንሰበስባለን እኛ የምንሰበስበውን ግብር እንግዲህ በህገ መንግስቱ 70/30 የሚባለው አለ። የድጎማ በጀትና ራሱ ክልሉ ከራሱ ምንጭ የሚያገኘው አለ እና በዛ መሰረት እኛ በራሳችን የምንሰበስበውን ግብር እዚሁ ራሳችን ጋር ማስቀረት በሚለው አካሄድ ራሳችንን ማስተዳደር እንችላለን፣ ችግር የለብንም የሚል አለ።
Generate የሚያደርገው
የፌዴራል መንግስት የቀጣዩን እንግዲህ ያለፈው በጀት ዓመት already ፈጽመነዋል።
አልቋል።
ቀጣዩ ደግሞ ተጠባቂ ነው በጣም እሱ ጫፍ ላይ ነው ደግሞ ምርጫውም ያለው ናሚ። እነዚህ መሰናሰኖች ራሱ ሌላ አጀንዳ ይፈጥራሉ።
በጣም ከባድ አጀንዳ ይፈጥራሉ። ከዛ ይሄ de facto state ሲባል የነበረው ነገር ጎልቶ ይወጣል። De facto state ማለት ችግር አለበት ማለት አይደለም። ማንም claim የሚያደርገው መብት ነው።
ይፈልጋል
ምንም እኔም ተቃውሞ የለኝም። ነገር ግን እሱ የምር materialize ያደርጋል፣ ነፍስ ይዘራል።
በጣም
ታክስ ከሰበሰቡ ወደሚቀጥለው የአስተዳደር እርከን ነው የሚሸጋገሩት። የራሳቸውን ፖለቲካ ስርዓት መዘርጋት መጓዝ ወዘተረፈ። ከዛ እንግዲህ አንዲት ሀገር ውስጥ ሁለት መንግስት ተገዳዳሪ መንግስት ሊኖር አይችልም። ማለት power should be centralized in sense ሁሉንም ትቆጣጠራለህ ማለት ሳይሆን የሆነ ኃይል ሊኖር አለበት። ቢያንስ ከዚህ ቀደም እንደነበረው የውጭ ግንኙነትን በገንዘብ ማተምንና መከላከያ ሰራዊትን የሚያዝ ቢያንስ አንድ ኃይል ያስፈልጋል።
የሚያከፋፍል።
ያን ካፈነገጥክ እንግዲህ ለሀገር ነው እየሆነ ያለው። That በጣም ይከብዳል። ጊዜ ነው የሚያሳየን ይህን ነገር፣ ግን ይሆናል ብዬ አላስብም። And equally ደግሞ ኧረ የማይሆን ነገር ነው ብዬም ደግሞ rule out አላደረገውም። አይ እንደዚህ አይደረግም ምናምን፣ because እያየናቸው ያሉት የፖለቲካ ልሂቃኖቻችን እልህ ላይ መሰረት አድርገው ይሄ patriarchal sentiment ተላብሰው ይዋጣልን እንተያያለን ምናምን ነገር አሉት። ግን ይዋጣልን እንተያያለን at the end of the day ዋጋ የሚያስከፍለው ህዝብን ነው። ልክ ይዋጣላችሁ ብለህ ብትለቃቸው ring ውስጥ ህዝባቸውን ነው የሚፈልጉት።
ህዝብ ውስጥ።
የሚደበቁትም ህዝብ ውስጥ ነው። ሁሉም አዲስ አበባም መቀሌም ሌላ ቦታም ያለው ማለት ነው።
Basically እኮ ይዋጣል ሲባል ሀሳብ ላይ ነው።
መሆን ነበረበት። እኛ ግን እሱን ዘለል ነው መዘላለፉ፣ መጠላለፉ፣ ከዛ አላስፈላጊ military parade ኦች ማሳየት እዚህም እዛም unnecessary ማን ማን ላይ እንደሚተኩሰው ማይታወቅ መሳሪያ መታየት ምናምን አላስፈላጊ ነው።
ጉልበት ላይ።
እና way out ኡ ይሄ ምንድን ነው የሚሆነው? እግዚአብሔር ነው የሚያውቀው። አላሁ አለም።
እሱ ይወቅልን እንግዲህ።
እንደዛ ነው ማለት የምችለው። ይሄ ነው ብሎ መናገር ትንሽ ከባድ ነው።
Predict መደረግ የማይችል ሁኔታ ነው የአሁኑ ሁኔታ።
በጣም።
እኔ በሀገሪቱ ፖለቲካ ውስጥ ስናነብ እንግዲህ ብዙ ያልተጠበቁ ነገሮችን አይተናል።
Yes.
በመንግስቱ ጊዜ የሆኑትን ያነበብናቸው፣ በንጉሱ ጊዜ የሚሆኑትን ያነበብናቸው ነገሮች አሉ። አንዳንዶቹ ለ prediction የቀረቡ ናቸው። አንዳንዶቹ ደግሞ ድምዳሜ የምንሰጥባቸው ናቸው። ይሄኛው ግን እንዲህ ብለህ የምትለየው አይደለም። ሌላው በጣም አሳሳቢ የሆነው ጉዳይ የምርጫ ቦርድ ይሄ የህግ የበላይነትን የማስጠበቁ የተሰጠውን ኃላፊነት የመወጣቱ ጉዳይ ነው። እንግዲህ ምርጫ እየቀረበ ሲመጣ የምናውቃቸው ሂደቶች አሉ፣ ህጋዊ መንገዶች አሉ። ይሄ የእጩዎችን ማሳወቅ፣ ክርክር ማካሄድ፣ ሌሎች ሌሎች። ምልክትህን ራሱ የምትመርጠው እኮ እጩ ከታወቀ በኋላ ነው።
ያ ምርጫ ቦርድ እነዚህን ነገሮች ለማከናወን ህገ መንግስታዊም ህጋዊም ስልጣን አለው። አሁን ይህንን ህገ መንግስታዊና ህጋዊ ስልጣን exercise ለማድረግ ወይም ለመተግበር በሚንቀሳቀስበት ጊዜ ፖለቲካዊ ተጽዕኖ ከደረሰበት ወይም አንቀበልም የሚሉት ነገሮች ሲመጡ እዛን ጊዜ ምርጫ ቦርድ የሚወስነው ውሳኔ እናያለን። ምክንያቱም ከዚህ ውጭ የዘለለ ያን ያህል ስልጣን ያለው ድርጅት ፖለቲካዊ ጫና የማሳደር ስልጣን የለውም። Facilitate ነው የሚያደርገው። አንድ ምርጫ ነፃ፣ ዴሞክራሲያዊ፣ ፍትሐዊና ተአማኒ እንዲሆን ከፍተኛ ስራ ነው የሚሰራው። በዛ መሀል ላይ የሚነሱ በርካታ ጥያቄዎች አሉ። እንግዲህ እስካሁን ድረስ የምታዘባቸው የነበሩ ምርጫዎች ነበሩ፣ ያየናቸው ምርጫዎች ሲከናወኑ የነበሩ የዘገብናቸው ምናምን፣ እነሱ የራሳቸው የሆነ ክፍተት አላቸው፣ ትቹበት ኖረዋል። በዋነኝነት በተለይ በተለይ ፖለቲካ ተቃዋሚ ፓርቲዎች ሲያነሱት የነበረው የቦርዱን ተአማኒ አለመሆን ነው።
በጣም።
አሁን እንግዲህ አዲስ ቦርድ ተቋቁሟል። ምንም እንኳን በቅርቡ አንድ የቦርዱ አባል ዶክተር ጌታሁን ካሳ በራሳቸው የማልስማማባቸው ነገሮች ስላሉ ለቅቄያለሁ ቢሉም ቦርዱ intact ነው፣ አሁንም ስራ እየሰራ ነው።
ራሳቸውን
ስለዚህ የሚቀጥለው ምርጫ ለማስፈጸም የሚያስፈልጉ የሎጂስቲክ ስራዎችን እየሰራው 90% አከናውኛለሁ ብሏል። ጥቂት ነገሮች ነው የቀሩት። ይሄ የቦርዱ ስራ እየተከናወነ ነው። ከዚህ አልፎ አሁን እጩ አልልክም፣ ተአማኒ አይደለም፣ አልቀበልም፣ it needs political intervention። ማን ነው የሚያደርገው? እንግዲህ ፓርላማው ነው። ፓርላማውን ተጠሪነቱ ምርጫ ቦርድ አይደለም። ስለዚህ ፓርላማው የሚያከናውን ነገር ነው የሚሆነው እንጂ ያን ያህል ቦርዱን የሚያሰጋው ነገር ያለ አይመስለኝም። ጫናዎች ሊበዙበት ይችላሉ።
እሱ ነው።
ከፍተኛ ጫናዎች፣ አታስፈጽምም፣ ታረጋለህ፣ አታረግም ወዘተረፈ። ግን እስካሁን ስናወራቸው እንደነበሩት አሁን የኢትዮጵያ ችግር በተለይ የፖለቲካ ችግሮች ከህግም ከፖለቲካዊም በንግግር ይሄ intervention ጣልቃ ገብነትና በላይ ሆነዋል። ማለት extra legal probably extra political። ስለዚህ ይሄ divine intervention መለኮታዊ ጣልቃ ገብነት የሚያስፈልገው በጣም የተወሳሰበ ዳንቴል የሆነ ፖለቲካ ነው።
ውሉን እንኳን አታገኙም።
በፍጹም በፍጹም፣ በጣም ተወሳስቧል። እና ይህ ነው እንግዲህ የሚያጠላው ምርጫ ቦርዱም ላይ፣ human right ም ላይ፣ በጠባቂም ላይ፣ ይሄ democratic institution የምንላቸው ላይ የሚያጠላው ጥላ እሱ ነው።
ግን
አንደኛው ህጋዊ አድርጎ ይስለዋል፣ አንደኛው ደግሞ ኢ ህገ መንግስታዊ አድርጎ ይስለዋል። ድርጅቱ አጣብቂኝ ውስጥ ይገባል። ሌላ deadlock ማለት ነው።
ግን የስጋቱ እኮ ዋነኛ ምንጭ ከዚህ በፊት የተደረገው ነገር እኮ ነው ናሚ። የራስን ምርጫ ቦርድ አቋቁመህ የራስን ኮሚቴ ሰርተህ ምናምን፣ even ኮሮጆ ራሱ አንተ የሰራው ሆኖ የምታካሂደው ያካሄድከው ምርጫ ላይ ከፌዴራል መንግስት የምርጫ አስፈጻሚ ይምጣልህ ብትባል በምን መልኩ ነው እሺ የምትለው? እዚህኛው ላይ የነበረን ጊዜ
አየህ፣ አሁን ወደ ህገ መንግስት የምንመለሰው እዚህ ጋር ነው። ህገ መንግስት መከበር ካለበት እሺ፣ የክልል ምክር ቤት ምርጫ ማድረግ ይችላል ክልሎች። የፌዴራል ወንበር መቀመጫዎችን ግን ማድረግ የሚችለው ምርጫ ቦርድ ብቻ ነው። ይህ እንግዲህ ላለፉት 20 ምናምን ዓመታት
ህጋዊ ስልጣን ያለው
1987 የጸደቀው ህገ መንግስት ላይ ያለ ነው። እንግዲህ አሁን 26 ዓመት ምናምን እየሆነ ማለት ነው የፊታችን ህዳር። ስለዚህ ምርጫ ቦርድ አሁን በቀጣይ የፌዴራል ወንበር የሚካሄድ ከሆነ ምርጫ ቦርድ ያደርጋል። በእርግጠኝነት ይህንን የሚቃወም ኃይል አለ ብዬ አላስብም። Because it's legal። ግን ያኛውም ደግሞ በራሱ legal ነበረ በእነሱ argument legal ም ነው። ስለዚህ ይሄ dude በጣም መወሳሰቡን የሚያሳዩ ምሳሌዎች ናቸው እነዚህ። አሁን የኢትዮጵያ ፖለቲካ ተወሳስቧል ብለህ chart or የሆነ organogram ነገር ብትሰራ በጣም ብዙ factor ነው የምታገኘው፣ የምትዘረዝረው ነገር ማለት ነው። ከዛ መፍትሄ
የለም።
ከፖለቲካ ልሂቁ የሚመነጭ መፍትሄ የለም። ከሀገር ሽማግሌዎች የሚመነጭ መፍትሄ የለም። ከሃይማኖት ተቋማት የሚመነጭ መፍትሄ የለም። ወጣቱ ፖለቲካ ውስጥ ገብቶ ራሱን reshape አድርጎ የሀገሪቷን ፖለቲካ ቃኝቶ ተሳትፎ እንደው አቃናለሁ ብሎ የሚንቀሳቀስበት መንገድ የለም። ቅርቃር፣ ከባድ ፈተና፣ ችግር።
የቅርቃሩ ትልቅ ቁልፍ ደግሞ ይሄ ቅርቃር ላይ እንግዲህ ሲገባ አለ አይደለ የሚያግዙት ነገሮች፣ ከሱ ውስጥ ትልቁ አንዱ አጋዥ ደግሞ የፖለቲካ ልሂቃኑ እዛም እዚህም የሚደረግ አሁን በየሚዲያው እንግዲህ ይሄ ማዕከላዊ የምትለው ሚዲያ አለ።
No፣ በጣም ጦዟል። ይሄ አሁን እንዳልከው የፖለቲካ ልሂቃን ብላቸው even ፖለቲከኞቻችን የሚያራምዱትና የሚናገሩት ነገር በጣም የጦዘ ነው።
ከየት ነው መሰረቱ? እኔ እንትኑ ራሱ አይገባኝም። ህገ መንግስታዊ ይሄ ህግ ላይ የተጻፈ ብለን የምናነሳቸው መከራከሪያዎች አሉ አይደለ ናሚ? ከዛ ደግሞ በሰውኛ እሳቤ የምታነሳቸው አሉ። ይሄ እውነታን መሰረት አድርገህ አብዛኞቹ ክርክሮች ላይ ሰጣ ገባዎች ላይ ከየት የሚመጡ ሀሳቦች ናቸው የሚል ጥያቄ ይነሳብኛል። እኔ
እውነትን ነው እንግዲህ ይህንም ከዚህ ነው የሚነሳው ማለት ከባድ ነው። ግን የፖለቲካ ባህላችን በራሱ ይህን ያለማመደን ይመስለኛል። ዝም ብለህ ማትወደውን group ወገን አንድ የፖለቲካ ኃይል ፈርጃው ትነሳለህ። ከዛ ደግሞ አሁን in the past few years ደግሞ ያዳበርናቸው ይሄ ቲፎዞ ፖለቲካ አለ። ቅድም እንዳልኩ my way or the highway ወይም ከኔ ጋር ካልሆን ከኔ ተቃራኒ ነህ። ግን ግዴታ መቃረን አይጠበቅብንም። ያንተ ላልሆን እችላለሁ። የራሴ የሆነ እይታ ይኖረኛል፣ አመለካከት ይኖረኛል። አንተም እንደዛው። የሚያግባቡን ነገር ካሉ ትልቋ ስዕል ኢትዮጵያ አይደለች? በሱ የምንግባባ ከሆነ እቺ ትልቋ ስዕል ላይ እንዴት አብረን እንኑር? የሚያለያዩ ነገሮች ብዙ ናቸው። እናስቀምጣቸው፣ እንወያይባቸው። ግን common ነገሮቻችንን እየያዝን እንዴት ሀገር እንገንባ የሚለው ለመወያየት የፈቃደኛ የሆነ ልሂቅ በጣም ጥቂት ነው። 100% የለም ባልልም በጣም ጥቂት ነው። ሁሉም የየራሱን ነገር
Paper ራሱ እኮ አላየንም እስካሁን። በጥናት የተደገፈ ጽሁፍ እንደዚህ ወጥቶ
Paper ኦች ተሞክረዋል። ትንሽ አይቻልም አይደለም።
እንደዚህ እንትን አይደለም።
ከዛ ያው እንግዲህ ሁሉም አሁን political entrepreneur ነው። በቃ የሆነች ነገር ትላለህ፣ CV ይዘህ የመንቀሳቀስ ነገር ነው። እዛ አንዱን blame ታደርጋለህ፣ አንዱን ታግፋለህ፣ አንዱን blame ታደርጋለህ። በየትኛውም side ነው ያለው፣ ከአዲስ አበባም ከኦሮሚያም central government ኡን delegitimize ለማድረግ የሚደረግ ከፍተኛ ጥረት አለ። ከዛ ደግሞ የህወሀት አመራሮችን እንዳለ ሁሉም ስራቸውን እስካሁን ያደረጉትን ዜሮ የማድረግ ደግሞ እንቅስቃሴ አለ። በሁሉም side ወደ መሀል ለመምጣት የሚደረግ ምንም አይነት እንቅስቃሴ የለም። አንዱ አንዱ ላይ በቃ ይሄ መሀል ሰፋሪ በሁለት ጥይት ይመታል የተባለ ያደገ ፖለቲከኛ ነው ያለው። ስለዚህ አንዱ ጋር ትሰፍራለህ። ያ ደግሞ የፖለቲካ ባህላችን የመጣ ነው። ንጉሳዊ ስርዓት አስወግደን ምንም አይነት የውይይት የንግግር ባህል አልነበረም። ቀይ ሽብር፣ ነጭ ሽብር ተባብለን የተፋጀን። ከዛ ደግሞ ሁሉም የዛን ሰሞን የነበሩ ፖለቲካ ፓርቲዎች፣ ፖለቲካ ተዋናዮች ያነበንቡት የነበረው ማርክሲዝም ነው። ማርክሲዝም ደግሞ ለመሀል መንገድ ቦታ የለውም።
የምትባላበት
በቃ ማለት የማይታረቅ ተቃርኖ አለን ፊውዳሉ ወይም ከካፒታሊዝሙ ስርዓት ጋር ነው። Irreconcilable ነው፣ አይታረቅም ልዩነታችን። የሚታረቀው መቼ ነው? የ dictatorship፣ የ labor ኡ፣ ይሄ የሰራተኛው dictatorship ሲመሰረት ነው። ስለዚህ አንዱን አጥፍተህ ነው የምትነሳው ማለት ነው። ያን እየተለማመድን የመጣን ሰዎች ነን። In the past 20 something years, in the past 3 years almost ከልብ በቅንነት የመነጨ የፖለቲካ ውይይትም አላደረግንም። ስለዚህ elite የምንላቸው ከማህበረሰቡ አይደል የሚወጡት፣ የሚያራምዱትም ያንን ነገር ነው። ስትማረው ደግሞ የምትስበው ነገር አለ፣ የምትቀስመው ነገር አለ፣ የራስ ማንነት አለ፣ ከዓለም አቀፍ ተሞክሮች የምትወስደው ነገር አለ። እሱም blend አድርገህ ስታየው አይ እንዴ ይሄማ ምናምን ሌላ ቦታ ትገባለህ። ይሄ መጠፋፋቱን የሚያወድስ፣ ልዩነትን የማይቀበል፣ እንደዚህ ነው እንደዚህ ነው፣ አይ እንደዚህና እንደዚህ ብናደርገው አይሆንም የሚል ነው። እና የተለየ view ም የማናገኘው ለዛ ነው። ግን ይሄ ሁሉ ነገር overall personally ያሳስበኛል።
በደንብ።
ጥፋቱ በሀገር ነው። አሁን elite የምንላቸው፣ ፖለቲከኞች የምንላቸው ሰዎች ነገ ከነገ ወዲያ የሆነ ቦታ ሊሄዱ ይችላሉ። እሳት ከተለኮሰ። That's what we have seen። አሁን ብዙ civil war የተፈጠረባቸው ሀገሮች ላይ የተኮሱት ሰዎች ብዙዎቹ ሄደዋል።
የሉም።
የሆነ አሜሪካ፣ ለንደን ሰላማዊ ኑሮ እየኖሩ ህዝብ ዋጋ እየከፈለ ነው። ያው ቅርብ የመንን ተመልከታል። የሩቅ ሜዳ ያስፈልጋል። ሶማሊያን ተዋት፣ እሷ textbook example ነች ዋና። ስለዚህ ህዝብ at the end of the day ይሄ elite ኡ እንደፈለገ ያወራል ምናምን፣ ቀዳዳውን አመቻችቶ ነው። Majority ው ህዝብ፣ ሰፊው ህዝብ ነው ዋጋውን የሚከፍለው።
እዚሁ እየተጫረሰ የሚሄደው።
ያሳዝናል፣ ያሳፍራል።
ሩዋንዳ በወቅቱ ተካሂዶ የነበረውን የህዝብ ህዝብ ለህዝብ የማጋጨት የማጫረስ ተግባር ሲፈጽሙ ነበር ያለቻቸውን ሰዎች አሁን ነው እየጠራች ለፍርድ እያቀረበች ያለችው። እንግዲህ ያኔም እነሱ ልክ እንዳሁኑ ነበሩ፣ ቁጭ ብለው ሲያጫርሱ ነበር።
ያ የምልህ ያኔ አሁን ቀደም ብለን እንዳነሳ ነው አሁን ከ elite ኡ እኩል ሚዲያውም ሰክሯል።
በደንብ።
ማለት ሁሉም ዱላ አቀባይ ሆኗል። እና ግን at the end of the day ከሆነ ዓመት በኋላ ራሳችንን ስናየው በዚህ የምንቀጥል ከሆነ እናፍራለን፣ እናዝንማለን። ሚዲያም የራሱን አላስፈላጊ ሚና እየተጫወተ ነው ያለው፣ እያቃጠለው ነው። እና አሁን ያነሳው የሩዋንዳ ጥሩ ምሳሌ ነው። የዛሬ ስንት ዓመት ያ ሁሉ ሰው በ90 ቀን 1 ሚሊዮን ሰው ሲሞት፣ ወንዞች በደም ሲሞሉ ምናምን፣ መቃብሮች ገና አልሞሉም እያሉ አንደኛው ወገን አንደኛውን፣ ስማቸው መጥቀስ አስፈላጊ አለ፣ ሲፋጁ ነበሩ።
በደንብ።
አሁን ላይ እንዳልከው ደግሞ ገና የፍትህ ስርዓቱ አለ፣ እርቅ ተከስቶ ማለት እኛ እኮ እሱ ጋር መድረስ አልቻልንም። አሁን እኮ
በፍጹም።
እዛ ጋር ሳንደርስ እነዚህ lesson ኦች ወስደን ይቅርታ መባባል ያለበት ማህበረሰብ ካለ ይቅርታ ይባባል ካለበለዚያ እንደው እያየኸው we're just closing inch by inch ወደ ነገ ወደ ችግሩ በጣም ያሰጋል።
በጣም በጣም በተለይ የሀሳብ ሰዎች አለመሆናችን፣ ሀሳብ ላይ መከራከር አለመቻላችን፣ የተጻፈ ነገር ላይ ማውራት አለመቻላችን፣ ሁሉም የዚህ የጎረምሳ አይነት አካሄድ ለመሄድ የሚሞክረው ነገር።
You're right። ግን አሁን እኛ ሀገር እኔ equally ብዙ አንብቤያለሁ ለማለት ሳይሆን ባነበብኳቸው ነገሮችም ግን የተጻፉት ነገሮችም ራሳቸው የተጻፉበት መንገድ ከጥቂቶቹ በስተቀር ተንሸዋረዋል።
I mean እነዚህ ግን በመሰረታዊ ልዩነት እየተፈጠረባቸው ያሉ ነገሮች ግን ትክክለኛው መንገድ የሚመሩን ናቸው።
እነሱ
ህገ መንግስት ላይ በተጻፈ ነገር እኮ ነው መግባባት እያልተቻለ ያለው ናሚ።
አየህ፣ ህገ መንግስቱን እንዴት ጻፍ ነው ያለመግባባቱ ምንጭ። አየህ፣ ህገ መንግስቱን የጻፈው የሆነ ወቅት ላይ ፖለቲካ ያሸነፈ ድርጅት ነው ብሎ የሚያምን ብዙ አለ።
እሱ ትልቁ ጥያቄ ነው። ብዙ ብዙ
ስለዚህ አይቀበለውም። ገብቶሃል? አሁን ይሄ ስንጽፋቸው የምንለውም ነገር ራሱ አንደኛ እኛ የምንግባባበት ታሪክ ያለንም አይመስለኝም።
ግን እየተመራንበት አይደል?
Of course በኃይል ነው የሚል አለ። አይ ቅድም እኮ አሁን ይህንን ጉዳይ ስናነሳ ህገ መንግስቱ ተጣሰ፣ ህገ መንግስቱን አስጠብቃለሁ የሚል በጣም የተለያየ ኃይል ነው ያለው። እየተመራንበት ነው ያለው። አንድ ነው ህገ መንግስቱ፣ እዚህም እዛም የትም ነው የሚሰራው። እሱ አልተቀየረም። የተቀየረ አንቀጽ የተሰረዘ ነገር የለም። ግን የህገ መንግስቱ አፈጻጸም ላይ ከፍተኛ የሆነ የፖለቲካ ልዩነት አለ። ከጻፉ ነው የሚመጣው። አይገዛንም ማለት እኮ አለ። እየተገዛህበት ነው፣ ኖረህበታል። አሁን እኮ 20 ምናምን ዓመቱ እናከብራለን እንኳን ዳር 29 ይከበራል። ያ ሁሉ ነገር አለ። ግን ቢያንስ ቢያንስ አሁን ጥሩ ምሳሌ ሳነሳ አለን በምንለው ህገ መንግስት ትልቅ ነው my friend። ባንዲራ እኮ አያስማማንም
በደንብ በደንብ።
ማለት ልሙጡ ባላምባሻው ይታክታል።
ቅድም ያልከውን መደምደሚያ እናደርግ እንግዲህ ፈጣሪ ይወቅለት።
ፈጣሪ ይወቅለት።
ይወቅለት።
ምንም ሌላ እኔ ይሄ ነው የምለው የፖለቲካ ተንትኜ ተመራምሬ ምናምን የምለው ነገር እዚህ ላይ አይኖርም። በቃ በጣም deadlock ነው ይሄ፣ በእርግጠኝነት መናገር ይቻላል። እንዴት ነው የሚፈታው? ቀላል ምሳሌ መልስ የፍቃደኛ ከሆኑ ይሄ የተካረረውን የፖለቲካ ልዩነት የፈጠሩ ሰዎች ቁጭ ብለው ያወሩ። ቀላሉ መልስ ነው።
በደንብ።
Which is unlikely ይሆናል ብዬ አይደለም የማወራው፣ ቢሆን ደስ ስለሚለኝ ነው። ግን ይሄ ስለማይሆን ጉዳዩም extra legal extra political ነገር ስለሆነ የመለኮታዊ ጣልቃ ገብነት ያስፈልገዋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይችላል። በቃ ትዘርጋ።
በመለኮታዊ ካልሆነ ከባድ ነው።
በቃ።
እሺ ናሚ፣ ወደ ሁለተኛው ጉዳያችን እንለፍ። እዚሁ ሪፖርተር ጋዜጣ ላይ የወጣ ጽሁፍ አለ። በህግ በዚህ በፍትህ ስርዓቱ በፍርድ ስርዓቱ ውስጥ የባህላዊ የፍትህ ወይም የችግር አፈታት ስርዓትን መከተል የሚል አንድ ምክረ ሀሳብ ቀርቦ እሱም ተግባራዊ ይደረጋል ወደሚል ሀሳብ የሚያንደረድር ነገር ነው የተነሳውና ሁለት ነገሮች ጥያቄ ይሆኑብኛል። እኔ ባህላዊ እንዲሁም ደግሞ አንዳንዴ ይሄ የሽምግልና የምንላቸው ነገሮች በህግ ስርዓት ውስጥ መግባታቸው የተጻፈውን ህግ የማፍረስ እና በባህላዊ ስርዓት በሽምግልናዊ ስርዓት ማህበረሰባዊ በምንለው ስርዓት የመመራት እድልን ይሰጠናል የሚል ጥያቄ ያጭርብኛል። ይሄ ምክረ ሀሳብ ደግሞ ግድ የለም እነዚህ በህግ በፍርድ ቤት የሚፈቱ ጉዳዮች አሉ፣ ከዛ ደግሞ በማህበረሰባዊ ሸንጎ የሚፈቱ ጉዳዮች አሉ የሚል ሀሳብ ነው የተነሳበትና ሁለቱን የማጋጨት አይነት ሀሳብ አይሆንም?
አይ፣ የሚሆን አይመስለኝም። ምክንያቱም አንድ ህግ የምታወጣው mainly በተለይ እስካሁን ድረስ እንደምናየው ማህበረሰባዊ value ዎችን ወይም እሴቶችን አካተህ የምታወጣው ህግ ተፈጻሚነቱ የመከበሩ እድል ከፍተኛ ነው የሚሆነው። ስለዚህ አሁንም ቢሆን ይህንን ህግ አማራጭ ሀሳብ የያዘ የወንጀል ህግ ያረቀቁት ሰዎች ከግምት ያስገቡት ማህበረሰባዊ ውስጥ ይሄ ማህበረሰብ ውስጥ ያለውን የትስስር ባህል፣ ወግ፣ ልማድ፣ ዘይቤ፣ value ወይም እሴት እነሱን ከግምት ውስጥ አስገብተን በህጋችን ላይ incorporate እናደርገው ሙሉ በሙሉ outrightly አሁን የባህላዊ መንገድ ብቻ የሚከተል ህግ ይኖራል ማለት አይደለም፣ ግን አጋዥ ነው የሚሆነው።
አይደለም፣ አጋዥ
እና ደግሞ ዜናው ላይ የማይተው ከሆነ ከባህላዊ መንገድ ውጭ የማንፈታቸው ነገሮች በተለይ ይሄ የሰብአዊ መብት ጥሰት፣ የሰው ክብር፣ የሀገር ደህንነት ምናምን እነዚህ ጋር አይደርስም ጉዳዩ። ግን ግለሰባዊ ጉዳዮች ላይ ይሄ ግለሰባዊ ግጭት ሊሆን ይችላል፣ ንግድ ሊሆን ይችላል ወዘተረፈ እነዚህን በባህላዊ መንገድ ብናያቸው የሚል አማራጭ ሀሳብ ይመስለኛል። ይሄ ደግሞ በነገራችን ላይ የነበረ ነው። ይሄ አገር በቀል እውቀት በባህል ባህልን መሰረት ያደረገ ከዛ ደግሞ ባህሉንም እንደገና የሚተነትን በርካታ መረዳቶች ያሉት የማህበረሰቡ አሰራሮች ስንከተል ኖረናል። አሁን ለአንድ የኦሮሞ ወጣት የገዳ ስርዓት ውስጥ ያለው የፍትህ ስርዓት ቅርቡ ነው። ስታስረዳውም ስተነትንለትም ተረድቶት ለማክበር እንደዛው አፈርሳታ ባይቶ ትግራይ፣ አፈርሳታ አማራ ክልል እነዚህ ለወጣቶቹ ወይም ህግ እንዲያከብሩ ለምታደርጋቸው ሰዎች ጥሩ መነሻ ነው የሚሆኑት። በቀላሉ ይገባቸዋል፣ ይረዱታል። የሆነ የ legal concept jargon ምናምን አምጥተህ ግራ ከምታጋባቸው ይልቅ ማለት ነው። ስለዚህ ያንን ይሄ ከመጋጨት ይልቅ አገር በቀል እውቀቶችን መሰረት አድርገን ካለው የፍትህ ስርዓት ጋር ተናቦ የሚሄድ ፍትህ የሚያከብር ትውልድ ለመፍጠር መደላድል ሊሆን የሚችል ነው። Because እውቀቱ እኛ ጋም ነበረ። አሁን የእኛ ሀገር እንግዲህ ህጎቻችን በተለይ ከፈረንሳይ ምናምን የተቀዱ ናቸው።
የተቀዳ
እሱን ትተኸው የፈረንሳይ አይነት ባህልም ማህበረሰብም ስለሌለን ግን ስታመጣው ሰብሰብ አድርገህ ቅድም የጠቀስኳቸው ቦታዎች ላይ እዚህ ከተማ ውስጥም ያለ ከመተማመን ጋር የሚመነጩ ነገሮችን አስተሳስረህ የህጉ አካል ብታደርገው ስለሚገባው ስለሚረዳው የእኔነት ስሜትም ስለሚያድርበት ህጉን የማክበርና የማስፈጸም ከፍተኛ ድርሻ ይኖራል ብዬ አስባለሁ እንጂ ይጣረሳል የሚል ነገር የለኝም። አገር በቀል እውቀቶችን ቅድሚያ ካልሰጠን የትም ስለማንደርስ።
እሱ ሀገር በቀል እውቀቶችን ማስፋቱ ትልቅ ነገር ነው። ትውልድም በደንብ ማፍራት የምንችለው እነሱ ነገሮች እያዳበርን ስንሄድ ነው። ግን እንደው የተፈጻሚነቱ ነገር ያሳስባል። ናሚ፣ ከተማ ላይ ያደገ ሰው አለ። የከተማውን ዘይቤ ታውቀዋለህ። እንግዲህ ከተሜነት ውስጥ ይሄ የህይወት መስመሩ ምን አይነት እንደሆነ ታውቀዋለህ። ከዛ ደግሞ እነዚህ indigenous የምንላቸው በደንብ develop የተደረጉባቸው ቦታዎች አሉ። አፈጻጸሙ ሁለቱ ቦታ ላይ ለየቅል ነው የሚሆነው።
ለየቅል ሊሆን ይችላል። አሁን ለየቅል ይሆናል ብለን assume የምናደርገው ከተማ አካባቢ ያለን ሰዎች እነዛን ህጎች አናቃቸውም ስለሚባል ነው።
ህግ ላይ ሲካተቱ እኔ እናንተም ወይም ከተማ ያደገ ሰዎችም እንድናውቃቸው በር ይከፍታል። ስለዚህ ይሄ የሆነ የፈረንሳይ legal term ተረድቼ ከመተንተን ይልቅ በአማርኛ የተጻፈ የሆነ የፍትህ ስርዓት ቢኖርና እሱን ለመረዳት ለእኔ በጣም ቅርብ ነው የሚሆነው። አናቃቸውም፣ system ኡ የለም ወዘተረፈ ሁለተኛ ጥያቄ ነው። ማምጣት ከቻልን፣ ተፈጻሚነት ወሰኑን ማረጋገጥ ከቻልን፣ ከፍትህ ስርዓቱ ጋር አንድ ላይ እንዲሄድ ማድረግ የምንችል ከሆነ እውቀቱን፣ አገር በቀል እውቀቱን ለማናውቀው ለእኛም ከተማ አደገን ለምንል ሰዎችም የሀገራችን የፍትህ ስርዓት ልክ እንዲህ ነበር ብለን ለመረዳትና የተሻለ ህግ የማክበር፣ በፍትህ የመገዛት ልማድንም ልናዳብር እንችላለን። ያው በእርግጥ እንግዲህ እንደምናየው in the past few years ፍትህ መቀለጃ ሆናለች።
በደንብ።
ስለዚህ የሆነ አሁን እንደዚህ ባህላዊ መንገድ ስለተደረጀ ምናምን ነገር
ይከበራል ማለት
አይደለም። Equally ደግሞ ትንሽም ቢሆን ደግሞ ተስፋ ይሰጣል። አሁን ለምሳሌ የጋሞ አባቶች ሳር ይዘው ቆሞ ያዳኑት ነገር ታያለህ። የጋሞ ወጣቶች እዛ ጋር ምንም የተለየ ነገር ሳያደርጉ የአባቶቻቸውን ባህል ስላከበሩ ነው። እንደዚህ አይነት ነገሮችን ነው እንግዲህ ከእንደዚህ አሁን ባህላዊ የፍትህ ስርዓትን ወደ ወንጀል ህግ አካተን እያሰናሰልን አንድ ላይ ማስኬድ ስንችል ማንነታችን ወደ ምንጩ ስለሚመለስ የህግ ማክበርና በፍትህ የመዳኘት ነገር ያመጣል ብዬ የማስበው ይሄ ከ negative impact ኡ ይልቅ እኛ ለማናውቀውም positive ይሄ አዎንታዊ ተጽዕኖ የጎላ የሚሆነው ለዛ ነው ብዬ አስባለሁ።
ግን እንደው personally ታምናለህ አንተ አሁን ከተማ ላይ በደንብ ተፈጻሚ ይሆናል ብለህ ታምናለህ? Culture ኣችን ይሄ ቅድም ያልከው አሁን የጋሞ በጣም አሪፍ ምሳሌ፣ የጋሞ ወጣቶች ሲያዩ ያደጉት ነገር አለ። የእነሱን የአባቶቻቸውን ነገር ስላዩ ነው እነሱም የዚህ ተቀባይ የሚሆኑት። ከተማ ላይ ማንን አይተን ነው ይህን ነገር ልንቀበል የምንችለው?
እንግዲህ ከተማ ላይ ደግሞ አሁን እኔ እናንተ ከእነሱ በተለየ ደግሞ እየፈራን ያደግነው ፌዴራልና ፖሊስ አለ። ስለዚህ እሱ ያው 44 ቁጥር ምናምን ያለው እሱ እንድትረዳ ያደርጋል ማለት ነው።
አልሰነፍም አለ እኮ። ስለዚህ ይሄ እንትናችን፣ አተያያችን፣ አተረጓጎማችን፣ አፈጻጸሙ በጣም የሆነ አይነት mess ይፈጥራል።
እኔ mess ይፈጥራል ብዬ አላስብም። Because በውጭውም ህግ እየተዳደርን የተፈጠረ mess የለም። ያው ህግ አክባሪ ነን ማለት ምናምን ፈልጌ አይደለም። ነገር ግን ይህንን ህግ እንድንረዳው በቅጡ ከተደረገ parallel መሄድ ይችላል እኮ። ከዛ ከተማ ውስጥ ነው ለምሳሌ እኮ ስትፈልግ የባህላዊ የፍትህ ስርዓት ይፈጸምልኝ ትላለህ። ግዴታ ባህላዊ የፍትህ ስርዓት ይፈጸምብሃል የሚል እኮ ነገር አይደለም። አይ እኔ ኧረ አላውቀውም ይሄን ነገር፣ እዛው በለመድኩት ምናምን የ judicial process አልፋለሁ ስትል ደግሞ እሱም እንደዛ ነው የሚሆነው፣ አማራጭ ነው።
አማራጭ ነው።
ስለዚህ mess የሚፈጠረው impose ቢደረግ ነበረ፣ ይሄ ቢጫንብህ ከአሁን በኋላ የትም ከተማ ላይ ያለው የከተማው ነዋሪ XYZ የምትተዳደረው በዚህ ባህላዊ የግጭት አፈታት ወይም ባህላዊ የህግ ስነስርዓት መሰረት ነው ብትባል ግራ ሊገባ ይችላል። Defend እንዴት እንደምታደርግ ስለማታውቀው ማለት ነው። ነገር ግን parallel አለ። እንደኔ አሁን mess ሳይሆን የሚፈጥረው ጸጋ ነው። ማለት ቅድም ያወራነው ይሄ የፌዴራል መንግስትና የትግራይ ክልል ፍጥጫ ምናምን የሚለው ነገር አላለም። እሱ በጣም የሚለዝብ ከሆነ it's an alternative፣ በጋራ ለመኖር የሚያስችሉን የፍትህ አተያይ ነው የሚሆነው አለን እኛ ጋም። ስለዚህ ቅድም ያነሳናቸው በርካታ ነገሮችን ራሱ የሚቋጭልን ይመስለኛል። ይሄ ወደ ውስጣችን እንመለከታለን። Inward looking እውቀቱ አለ። Okay ከዚህ ጋር እንነሳ። Common ነገርንም እያበዛልን መሄድ እንችላለን። ልዩነቶቻችንን አንጠየፋቸውም፣ እንደ ጸጋ ማየት እንጀምራለን። የፍትህ ስርዓቱ አዲስ አበባ ላይ አራት አምስት ቢሆን ከየክልሉ የመጡት የተመሰገኑት የፍትህ ስርዓቶችን እየተግባራዊ የተደረጉ ባትሳተፍባቸውም ባታልፍባቸውም ግን መስማቱ፣ ማንበቡ፣ ማየቱ it gives you a broader perspective about ኢትዮጵያ justice system, legal system። ስለዚህ ከ mess ይልቅ የሆነ ጥቅም ያለው ነገሮችን ለመረዳት እድል የሚሰጥ ነው። ግን እንዲህ ስል አሁን ሁሉም ነገር አልጋ በአልጋ ቀላል ይሆናል ምናምን ነገር አይደለም።
አይደለም።
የማይፈልግ ሰው ብዙ ይኖራል። ከዚያ የምታባክነው resource ሊኖር ይችላል ወዘተረፈ ወዘተረፈ። ግን ለእኔ ከአሉታዊ ይልቅ አዎንታዊ ጎኑ የሚያመዝን ረቂቅ ነገር ነው ብዬ ነው የማስበው።
በእርግጥም የባህላዊ እሴቶቻችን ቢሰፉልን በጣም እንደ አንድ ሚዲያም እንደ ጋዜጠኛም እንደ ኢትዮጵያዊም ስታስበው ባህላዊ እሴቶቻችን ቢበዙልን በጣም ደስታችን ነው። ይሄም ሰፍቶ እናያለን ብለን ተስፋ እናደርጋለን። እንቋጭ።
እንቋጭ።
ምን እንቋጭ? ናምን አሸናፊ፣ አክብረህን ስለመጣ ይህን የመሰለ ቆይታ እንድናደርግ ስለፈቀድክልን በጣም አድርጌ አመሰግናለሁኝ። እግዜር ያክብርልኝ።
በጣም አመሰግናለሁ ስለጋበዛችሁኝ። እኔም እግዚአብሔር ያክብርልኝ። Thank you።
የምንወዳችሁ ተመልካቾቻችን፣ ናሁ ፕረሳችን ይህን ይመስል ነበረ። ነገረ ጉዳያችንን እንዲህ በመሰለ መልኩ ቋጭተናል። የአልፋ ላሻገር ፕሮግራሙን አዘጋጅቼ አቀረብኩላችሁ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።